ሀገር አሜሪካ ተቋቁሞ ኢትዮጵያውያንንና ትውልደ ኢትዮጵያውያንን ሲሸልም እና ሲያበረታታ የቆየው ማህበረ ጊዮራን ዘረ ኢትዮጵያ ወይም በምህጻረ ቃሉ ሲድ ከተመሰረተ 25ኛ ዓመት የብር ኢዮቤልዩ ክብረ በዓሉን ማክበሩንና ለዘንድሮም 7 ባለታሪክ ኢትዮጵያውያንንና 4 ወጣት ትውልደ ኢትዮጵያውያን ተማሪዎችን መሸለሙን አውስተናችሁ ነበር።
በዚህም አንጋፋው ድምፃዊና የትዝታው ንጉስ አርቲስት ማህሙድ አህመድ፣ ድምፃዊ ቴዲ አፍሮ ወይም ቴዎድሮስ ካሳሁን፣ በካንሰር ምርምርና ጥናት ዶክተር ዛኪ ሸሪፍ፣ በ community በጎ አድራጎት ዶክተር አምባቸው ወረታው ሲሸለሙ፣ የእንግሊዝ ማንቸስተር ዩኒቨርሲቲ ቻንስለርና ባለቅኔ ለምን ሲሳይ፣ የዶክተር ፎር አፍሪካ መስራች ቴድ አለማየሁ፣ በሰብአዊና መንፈሳዊ በጎ አድራጎት አባ ከፍያለው አበራ ሽልማታቸውን ተቀብለዋል። በወቅቱ ተሸላሚዎችን ያነጋገርንበትና የሽልማቱን ድባብ የምንቃኝበት ጥንቅር አለን። ካሳሁን መብራቱ ከአሜሪካ ሜሪላንድ አነጋግሯቸዋል። ከአንጋፋው ድምፃዊ ማህሙድ አህመድ ጀምሮ ደስታቸውን ተጋርቷል።
ይህንን የሽልማት ድርጅት ያዘጋጁትን ሰዎች መጀመሪያ ደብዳቤ ሲልኩልኝ እንዳልኩ በጣም ነው ደስ ያለኝ። ግን ደንግጫለሁም። ለምን ምን ሰርቻለሁ፣ ማንኝና ነው ይሄን ሽልማት የሚገባኝ ብዬ ራሴን ጠይቄያለሁኝ። ያ አሁን ጥያቄ መልስ አገኘ እና መጥቼ ከአዲስ አበባ ድረስ ነው የመጣሁት። ትናንት ወዲያ ነው የገባሁት። በዚህ አጋጣሚ ስለሸለሙኝ ደስ ብሎኛል በጣም።
ቴዲ እንኳን ደስ ያለህ።
እግዚአብሔር ይስጥልኝ።
እንዴት ነው ሽልማቱ እንዴት አየኸው?
በጣም አስደሳች ነበር። እናመሰግናለን። እግዚአብሔር ይስጥልኝ።
አሁን ይህን ሽልማት በማግኘት ምን ይሰማል? ይሄን ያህል የህዝብ ፍቅር ምን ያደርስልብኛል ብለህ ታስባለህ?
ከፍተኛ ደስታ ይሰማኛል። ይህን ሽልማት እንዳገኝ ላስተባበሩትና ለሰጡኝ ሰዎች ከፍተኛ ምስጋና አለኝ። ከምንም በላይ ደግሞ እዚህ ደረጃ ላይ እንድደርስ በተግባርና በስራ ብቻ ሳይሆን በድጋፍ እና ባልተለየኝ ፍቅራቸው ለረዱኝ ኢትዮጵያውያን ሁሉ ከፍ ያለ ምስጋና ለማቅረብ እወዳለሁ። አመሰግናለሁ።
እኔ የምልሽ ከእያንዳንዱ ጥሩ ሰው ጀርባ ያው ባለቤት አለችና አንቺ ምን ይሰማሻል እዚህ በመድረሱ? የአንቺስ አስተዋጽኦ እንዴት ነበር?
በጣም ደስ ይላል። ማለት መልካም ስራ የሰሩትን ሰዎች አስታውሶ እንዲህ አይነት ሽልማት መስጠት ያው ያበረታታል።
አንቺም በሙያሽ ያው አርቲስት ነሽና አንቺ ምን ያህል እርዳታ ነው የምታደርጊለት እንደው እሱ successful እንዲሆን ማለት ነው?
ያው መጀመሪያ ያው እግዚአብሔር እርዳታ ነው። እግዚአብሔር እርዳታ አለው። የራሱ ደግሞ ችሎታ አለው። እኔ ደግሞ አቅሜ የፈቀደውን የሚስትነትን አረጋለሁ ማለት ነው፣ አግዛለሁ።
ደስታው ከመጠን በላይ የመሆኑ ዋናው ምክንያት ምንድን ነው? ከብዙ ሽልማቶች በሙያ ከማገኘው ይሄ ለኢትዮጵያኖች የተሰጠ በኢትዮጵያኖች ስለሆነ እሱ ራሱ ይሄ circle ኡን complete ያደርገዋል። ከሀገር ቤት ወጥቼ በህፃንነቴ እንደገና ያ ሁሉ ነገር ያበረከትኩትን ሁሉ ጨርሼ ተመልሼ ቤተሰቦቼ ጋር ስመለስና በዛ ሽልማት እውቅና ሳገኝ እሱ የተለየ ስሜት ይሰጠኛል። ለዚህ ነው።
ስለተመረጥኩ በጣም ደስ ብሎኛል። የሲድ ይህንን ደረጃ ደርሶ ይህን ማየት በራሳችን ሰው በራሳችን ድርጅት እንደዚህ መተዋወቁና ማደጉ እጅግ በጣም አስደስቶኛል። በተለይ ወጣቶችን የሚያደፋፍር መንፈሳዊ ቅናት የሚያሳድር ስለሆነ ሁላችሁም የዚሁ ስራ ተካፋይ በጎ አድራጎትም ሆነ በትምህርትም በጠቅላላው ኢትዮጵያን የምታስተዋውቁበት ያንን ለትውልድ ማስተላለፍ ስለሆነ እናንተም ስለተገኛችሁ እናመሰግናለን። ድርጅቱንም እናመሰግናለን። በአጠቃላይ ማህበረሰባችን ደስ የሚያሰኝ ገጽታ እንዳለው የሚያመለክት ነው።
25ኛው የሲድ ሽልማት ስነ ስርዓት ከአንጋፋዎቹ ባለሙያዎች ጎን ለጎን ነገ ወደ ስራው ዓለም ሲቀላቀሉ ከቤተሰብ አልፈው የሀገር መከታ ይሆናሉ የተባሉ አራት ወጣት የትምህርት ቀለሜዎችንም ሸልሟል። የፕሮግራሙ ተሳታፊዎች ልጆቻቸው በቀጣይ ዓመት እንዲሸለሙላቸው ይህኛው ዝግጅትና ራሳቸውን ለመፈተሽም ልዩ ገጠመኝ እንደሆናቸው የጠቀሱም አሉ። አብዛኞቹ የሸላሚ ድርጅቱ አመራሮችና አባላት በእድሜ እየገፉ የመጡ በመሆናቸው ተመሳሳይ የሀገር ፍቅር እንዲሁም ለሰው ልጆች ከፍተኛ ክብር የሚሰጡ ወጣቶችን ተክተን መመሰጋገኑና መሸላለሙ እንዲቀጥል ፍላጎታችን ነው ያሉት የሲድ ዋና ጸሐፊው ኢንጂነር አክሊሉ ደምሴ ናቸው።
ዓላማችን በጣም ከፍ ያለ ነው። ምክንያቱም ስናስበው የዛሬ 30 ዓመት ወይም 40 ዓመት እነዚህ እዚህ የምናከብራቸው ልጆች ትልልቅ ደረጃ ላይ የሚደርሱ ናቸው እዚህ ሀገር። እና በዛን ጊዜ አንዳንድ ነገሮች ውሳኔ የሚሰጥበት ደረጃ ላይ ባሉበት ጊዜ ሀገራቸውን እንዲያስታውሱ፣ ወገናቸውን እንዳይረሱ የሚያደርግ አስተሳሰብ አለን። ሌላው ደግሞ ብዙዎቹን ትልልቅ ሰዎችም ሆነ ለ community ያችን አስተዋጽኦ የሚያደርጉትን በሕይወት እያሉ ብናወድሳቸው ሌሎች እነሱን ተመሳሳይ ስራ ይሰራሉ ብለን ስለምናምን ነው። ዋናው ግን ወጣቶቹን ለመኮትኮትና የሀገር ፍቅር አድሮባቸው ወደፊት ባለስልጣን ሲሆኑ ሀገራችን እንዳይረሱ ለማድረግ ነው የምንፈልገው።